ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። ለዛሬ እንግዲህ ይህንን የመሰለ የድንች ሽሮ አሰራርን ነው። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። በቅድሚያ እንግዲህ በዋነኝነት ድንች ያስፈልገናል። ድንቹን ልጬ እንደዚህ አዘጋጅቼዋለሁ። ቀይ ሽንኩርት ድቅቅ አድርጌ የከተፍኩት ቀይ ሽንኩርት እዚህ ጋር እንደምንፈልገው ያህል እንጠቀማለን፣ እንደምንፈልገው መጠን ማለት ነው። እዚህ ጋር ቅመማ ቅመምና ዘይት፣ እርጥብ ቅመም፣ ድልህ እና መከለሻ ቅመም ነው። በእነዚህ እንግዲህ በጣም አሪፍ የሆነ ቆንጆ የድንች ሽሮ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። እንግዲህ እነዚህን ካዘጋጀን በኋላ ወደ ስራ እንሄዳለን ማለት ነው። በቅድሚያ ድስቱን እጥዳለሁ። ከዛ የከተፍኩትን ሽንኩርት የሚበቃኝን እጨምራለሁ። ሽንኩርቱ እንደዚህ ደቀቅ ቢል ጥሩ ነው። ስንከትፍ ደቀቅ አድርገን ብንከትፈው፣ ከዚያ በኋላ ከድኜ ትንሽ በራሱ እንዲበስልልኝ አደርጋለሁ። በራሱ አልበሰለም። የራሱ ውሃ ካልበሰለ ውሃ እየጨመርን ሽንኩርቱን በደንብ ማብሰል አለብን ማለት ነው። ውሃ ጨምራለሁ። አሁን ሞቅ ያለ ውሃ ነው። ከዚያ በደንብ አማስለውና ከድኜ እንዲበስል አደርጋለሁ። በደንብ እንዲበስልልኝ ስለምፈልግ ቀይ ሽንኩርቱ ማለት ነው። በጣም ቀላል ነው፣ ግን ቆንጆ የሆነ የድንች ሽሮ ነው የማሳያችሁ። አሰራሩን ተመልክታችሁ ሞክሩት። በእውነት ነው የምላችሁ ልዩ ነው። እንግዲህ በዚህ መልኩ ሽንኩርቱ በስሎልናል። ከዚያ ዘይት ጨምራለሁ። እንደዚህ ሽንኩርቱን በውሃ ብቻ ካበሰሉት በኋላ ዘይት ጨምራለሁ። ዘይቱን ጨምርና አቁላለዋለሁ። በደንብ አቁላለዋለሁ። ትንሽ እየከደንኩ እንደምትመለከቱት እንግዲህ በጣም ቆንጆ ሆኖ ዘይቱን አቁላልቸዋለሁ ማለት ነው። በደንብ እሳቱን ቀንሰን በደንብ አስተካክለን ዘይቱን ከቁላላን በኋላ ድልህ እንጨምራለን ማለት ነው። ድልህ ከሌለ በርበሬ፣ ብትን በርበሬ መጠቀም ነው። ምንም ችግር የለውም። የድልህ አዘገጃጀት ግን ከዚህ ቀደም የሰራሁት ቪዲዮ አለ። ያንን ተመልከቱና ለፈለጋችሁት አይነት አሰራር የሚሆን የድልህ አዘገጃጀት የሚል ቪዲዮ አለኝ። እሱን መመልከት ትችላላችሁ። ከሌለ ግን በርበሬውን መጠቀም ትችላላችሁ ማለት ነው። የድልህ አሰራሩን ግብዣዬ ነው። Description box ላይ አስቀምጥላችኋለሁ link ኡን ከፈለጋችሁ እዚያ ላይ ገብታችሁ ማየት ትችላላችሁ። ድልሁን እንግዲህ በሚገባ እንደዚህ እሳቱን ቀንሼ እያቁላላሁት ነው። በደንብ ቆንጆ ሽታ እስከሚያመጣልን የቁሌት ሽታ በርበሬውን በደንብ እናበስለዋለን። በደንብ እንደዚህ ብዙ ውሃ ሳንጨምር ብዙ እሳትም ሳናበዛ በርበሬውን ቁሌቱ ላይ ነው የምናበስለው ማለት ነው። ስሩ እንዳይዝብን ተጠንቅቀን የሚይዝብን ከሆነ ትንሽ ውሃ ጠብ እያደረግን ሙቅ ውሃ በደንብ አድርገን ነው ያለው ማለት ነው በርበሬውን። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወሏን ምልክት በመጫን አዳዲስ ቪዲዮ ስለቅ እንዲደርሳችሁና ከወደዳችሁ ደግሞ like ማድረጋችሁንም እንዳትረሱ እላለሁ። አሁን ትንሽ ሙቅ ውሃ ጨምሬያለሁ። ትንሽ ሙቅ ውሃ ጨምርና በደንብ አድርጌ ጠብ ጠብ እያደረግኩ ብዙም ሳይበዛ ውሃ አቁላለዋለሁ ማለት ነው። በጣም ቀላል ነው እንግዲህ የማሳያችሁ። ሽሮ ከሌለ አንዳንዴ ደግሞ እንደዚህ ሰርተን መጠቀም እንችላለን ማለት ነው። ድንች መቼም እንደምታዩት እንግዲህ በርበሬው በዚህ መልኩ እያቁላላሁት ነው። ድንቹን በደንብ አድርጌ ፈቅፍቄዋለሁ ትንንሽ እንዲሆንልኝ። አያችሁት፣ እንደዚህ ድቅቅ አድርጌ ነው ድንቹን የፈቀፈቅኩት ማለት ነው። ከዚያ ንጹህ ውሃ እስከሚወጣው ድረስ፣ በጣም ንጹህ እስኪሆንልኝ ድረስ አጥቤዋለሁ። በኋላ እንዳይጣበቅብኝ አያችሁት፣ ከስር ንጹህ እስኪሆን ድረስ ነው ያጠብሁት ማለት ነው። ድንቹን ፈቅፍቄ ከዛ በኋላ አጥቤ እንደዚህ ካዘጋጀሁት በኋላ የማዘጋጀው ቁሌት ላይ ጨምረዋለሁ። ቁሌቱ በደንብ ከበሰለልን ከዚያ ቁሌቱ ላይ እንጨምረዋለን ማለት ነው። ልክ ሽሮ ሽሮ ነው የሚለው ብትቀምሱት እላለሁ። የሽሮ ወጥ እንደ ሽሮ ወጥ ነው ጣዕሙ ሁሉ ነገር። ከዚያ በኋላ ቁሌቱ በደንብ ከበቃው በኋላ አጥቤ ያጠነፈፍኩትን ድንች ጨምረዋለሁ። ከዚያ አንድ ላይ እንዲዋሃድልን በደንብ አድርገን እያማሰልን እንደዚህ አያችሁት፣ ምጥን ሽሮ ነው የሚመስለው ራሱ አይደለ? እውነት ለመናገር በጣም ቆንጆ ጣዕም ያለው የድንች ሽሮ አሰራር ነው ማሳያችሁ። እዚህ ላይ ከፈለጋችሁ እናንተ ቲማቲም መጨመር ትችላላችሁ። እኔ ግን አልጨምርም ማለት ነው። ክድን አድርጌው ከዚያ እንዲበስልና ትንሽ ተመልሼ እመጣለሁ። ትንሽ ቆይቼ። እሺ እንግዲህ እንደምታዩት እየበሰለልኝ ነው፣ ግን ገና ስለሆነ ትንሽ ውሃ ጨምራለሁ መረቅ እንዲኖረው ስለምፈልግ። መጀመሪያ እርጥብ ቅመሙን ጨምርና አሁን እርጥብ ቅመሙን ነው የምጨምረው። ከዚያ አንድ ላይ እንዲዋሃድ አደርገዋለሁ። እርጥብ ቅመም እንግዲህ ነጭ ሽንኩርት፣ ዝንጅብልና በሶ ብላ፣ ጤና አዳም ትንንሽ አርጌ ያዘጋጀሁት ነው። ከዚያ ሙቅ ውሃ ጨምርና በደንብ መረቅ እንዲኖረው ስለምፈልግ በደንብ አርጌ አማስለዋለሁ። የእርጥብ ቅመሙ ሽታ በጣም ልዩ ነው። እንግዲህ ትጠቀሙበታላችሁ ብዬ አስባለሁ። ውሃውን የሚበቃንን ያህል ሙቅ ውሃ ጨምረን በደንብ ካማሰልና በደንብ ካዋሃድነው በኋላ ከድነን እናበስለዋለን። እሳቱን እንቀንስና በጣም ኃይለኛ እሳት ሳይሆን ቀነስ አድርገን እንከድንና በደንብ አድርገን እናንተከትከዋለን ማለት ነው። እንደምታዩት ነው እንግዲህ ቆንጆ ሆኖ እየደረሰልኝ ነው፣ እየበሰለ ነው ማለት ነው።
ሲበስል ነው የምናወጣው። ድንቹን መጀመሪያ ስናዘጋጅ በደንብ ንጹህ ውሃ እስከሚወጣው ድረስ ካላጠብነው በኋላ ይጣበቅብናል ማለት ነው። ልክ እንደዚህ እንደፈለግነው አይሆንልንም። ስለዚህ በደንብ ማጠብና ንጹህ ውሃ እስከሚወጣው ማጠብ እና መጠቀም አለብን ማለት ነው። እንግዲህ እየከደንን እያበሰልን እስከሚበቃው ድረስ እናበስለዋለን ማለት ነው። በጣም የሚያምር color ያለው፣ ልክ ጣዕሙ ደግሞ ልክ እንደ ሽሮ ጣዕም ያለው የድንች ሽሮ አሰራር ነው ማለት ነው ማሳያችሁ። እውነት ለመናገር ልዩ ነው። እንግዲህ እንደዚህም ሰርተን መመገብ እንችላለን። አሁን እየበቃው ስለሆነ ጨው ጨምሬያለሁ። ጨውን እየቀመስን ስለምናስተካክለው በመጠኑ ጨው ጨምራለሁ። ከዚያ መከለሻውን እጨምራለሁ። መከለሻም እኔ በትንሹ ነው የምጠቀመው፣ በጣም በትንሹ፣ አንድ የቡና ማንኪያ ትንሿ አለች አይደለ? በሷ ግማሽ ነው የምጠቀመው ማለት ነው። መከለሻውን ከሌለ ችግር የለውም። እርጥብ ቅመም ደግሞ በሶ ብላና ጤና አዳሙ ከሌለ በዝንጅብሉና በነጭ ሽንኩርቱ አዘጋጅተን መጠቀም እንችላለን። ግዴታ መኖር አንዱ መጉደልና አንዱ ቢጎድል ምንም አይደለም። ያለንን ነገር ተጠቅመን መስራት ነው ማለት ነው። ዋናው መሞከሩ ነው። በጣም ቆንጆ ጣዕም ያለው ሽሮ እንሰራለን እንደምትመለከቱት። እንግዲህ እኔ ለጾም ስለፈለግኩት ነው። እዚህ ላይ መጨረሻ ላይ ትንሽ ቅቤ ጣል አድርጋችሁ ማቅረብም ትችላላችሁ ማለት ነው። እንግዲህ ሁሉንም ነገር ጣዕሙን የጨው ይነሳው አይነሳው ሁሉንም አስተካክለን እናቀርባለን ማለት ነው። እኔ ትንሽ ጨው ትንሽ ቀረት ስላለው ትንሽ ጨምሬያለሁ። ሁሉ ነገር ከተስተካከለልን ያነሰውን ጨምረን አስተካክለን በደንብ ቀምሰን ካስተካከልን በኋላ ነው የምናቀርበው። እንግዲህ በሚያምር መልኩ እንደዚህ እየደረሰልኝ ነው። አሁን አቀርባለሁ ማለት ነው። እንደምታዩት እንግዲህ በጣም የሚያምር፣ ጣዕሙን ደግሞ እንግዲህ ልነግራችሁ አልችልም። ሞክሩት። ይህን ይመስላል። እንደዚህ አዘጋጅተን እናቀርባለን ማለት ነው። አንድ ጊዜ ከሰራችሁት በቃ ደጋግማችሁ የምትሰሩት አይነት የድንች ሽሮ አሰራር ነው ማለት ነው ዛሬ ያሳየኋችሁ። ይህን ይመስላል። ትጠቀሙበታላችሁ ብዬ አምናለሁ። እንግዲህ እንደዚህ አሳምረን እናቀርባለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe እና የደወሏን ምልክት በመንካት ቤተሰብ መሆንና ሀሳብ አስተያየት ካላችሁ comment ላይ መጻፍም እንዳትረሱ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን የመሰለ የድንች ሽሮ አሰራር ነበር። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ለሀገራችን ሰላምና ፍቅሩን እንዲያመጣልን እግዚአብሔር አምላክ እመኛለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።